ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? የእኛ ገጾች ፕሮግራማችን ተጀምሯል። እንግዲህ ዛሬ በየኛ ገጾች ፕሮግራማችን ስደተኛ ግጥሞች በሚል የግጥም መድብል መጽሐፍ አዘጋጅቶ ለአንባቢያን ያደረሰ አንድ እንግዳ አለን። ከእሱ ጋር ቆይታ ልናደርግ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አንዱዓለም እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንኳን ደህና ቆየሽ።
አንዱዓለም መኮንን ወይም አንዲ ማክ፣ እንግዲህ እንኳን ደህና መጣ ብያለሁ። ከዛ በተጨማሪ ደግሞ ስደተኛ በሚል የግጥም መድብል አዘጋጅተህ ለአንባቢዎች አድርሰሃልና ግጥሞቹ ደግሞ በአራት category የተከፈሉ ናቸው። ሀገርን፣ ፍቅርን፣ መንገድንና ሰማይን ብለህ የከፈልካቸውን አሉና እስኪ ሀገርን በሚለው ላይ አንድ ግጥም ለተመልካቾቻችን አቅርብልን በቅድሚያ።
አመሰግናለሁ። ሀገር ከሚለው ግጥም እሺ ልጀምር። ዘመመች ጎጆዋ ባይመረመሬ ጥበብ ባይሰፈሬ ችሎታ ጎጇችን ተሰርታ ስንት ዘመን ኖራ ታፍራና ተከብራ ደርሰው እነ ልክ አያውቁ እያወዛወዙ እያነቃነቁ የለም ብለው ዛሬ ባለቤቱን ናቁ፣ በባዕዳን ታዝለው ባለቤቱን ናቁ። ተውኝ ብትል ብትጠይቅም ጩኸቷ ላይጠቅም በአፍራሽ ግብረ ኃይል ጉልበቷ ላይ ሲያይል እንደምንም ችላ ቆማ የሞት ሞቷን ካልሰማን ጩኸቷን አጉል ነው የምትወድቀው፣ አብረን ነው የምናልቀው። ተነስ ተነሽ እንነሳ ኢትዮጵያን እናድን። ይህን ይመስላል እንግዲህ።
በጣም ደስ ይላል። የግጥምህ ርዕሱ ላይ ከ cover page ስንጀምር ስደተኛ ነው የሚለውና ስደተኛ ግጥሞች ነው የሚለው ርዕሱ ትንሽ ያስገርማል። ወዴት ነው የተሰደዱት ግጥሞቹ?
ስደተኛ ግጥሞች ያው አብረውኝ ብዙ ተሰደዋል። ብዙ ቦታ ሲሄድ አብረውኝ ነው የሚሄዱትና በብዛት የጻፉት እዚህ ቢሆንም ያው አብረውኝ ስለተሰደዱ ስደተኛ ግጥሞች የሚልና ውስጡም ስደተኛ ግጥም የሚል ርዕስ ያለው ግጥም አለና በዛ ምክንያት ነው።
እውነተኛ ታሪክ ላይ የተመሰረቱ ናቸው አብዛኞቹ ግጥሞች እና ቅድም እንዳልኩ ለአራት የተከፈሉ ናቸው። ሀገርን፣ ፍቅርን፣ መንገድና ሰማይን። እንዴት ነው በዚህ እንትን የከፋፈልካቸው?
ይሄ ምንድን ነው ስጽፍ እኔ በብዛት የጻፍኩት በእስር ያለው ነው፣ እስር ቤት ያለው ነው almost 90%ኡን እና ዝም ብዬ የተሰማኝን ስሜት ያለውን ነገር እና ወቅታዊ የነበሩትን መቼም ዝም ብዬ ነበር ምጽፈው። ከዛ ላሳትም በነበረበት ጊዜ በዛ ወቅት ስሰናዳ ለማሳተም፣ አሁን ነው of course ያሳተምኩት እንጂ የተጻፉት ቆይተዋል። አዳዲስ የተጻፉም አሉ። ከዛ በኋላ ያንን ሳሰናዳ ሀገር፣ ፍቅር፣ ሰማይና መንገድ የሚል category፣ መንገድ ማለት ያው የምንሄድበት የመጣንበት መንገድ ወደፊት የምንሄድበትን መንገድ ነው። ሰማይ ከፈጣሪ ጋር ያለንን ግንኙነት የገለጽኩበት ነው። የመጨረሻው title እሱ ነው፣ ሰማይ የሚል category። ሀገር ሀገር ነው እና በዛ አጋጣሚ ነው ያንን ከፋፈልኩት። የመጀመሪያው ፍቅር ነው የሚለው፣ ፍቅር ብዙ ፍቅር አለ። የሀገር ፍቅርም ያው ሰው relationship ያለው ፍቅር አለ እና እሱ ደግሞ የገለጽኩበት ነው። ሀገርም እንደዛው ነው እና so ያንን ለማመልከት ነው።
ተወልደህ ያደግከው አዲስ አበባ ነው። እንደገና ደግሞ የድምፃዊ ወንዲ ማክ ወንድም ነህና ወንደሰን መኮንን፣ አንዱዓለም መኮንን ወይም ወንዲ ማክ፣ አንዲ ማክ። እንግዲህ ቤተሰብ ውስጥ አንተ በግጥሙ ገጣሚ ነህ፣ እሱ ደግሞ ድምፃዊ ነው። እሱም የግጥምና ዜማም ደራሲ ነው እና ምናልባት አንተ ወደ ድምፃዊ የመሆን ወደ ዘፋኝ የመሆን እንትን አለክ?
ቢኖረኝ ኖሮ እስካሁን ሆን ነበር። ግን ያው እንደ እንትን ሆኖ በልጅነት ዝም ብሎ ለራስ ስሜት ያህል ማንጎራጎር ምናምን እንዳለ ነው የነበረ ነው እንጂ ይህን ያህል እንደሱ professional ሆኖ፣ እሱ ከልጅነቱም እንደ professional ይዞት በዛው ነው ያደገው። እኔ ደግሞ ያ ውስጤ አልነበርም። ደስ ስለሚለኝ ዘፈን ስለነበር እንጂ ወደዛ እንትን ማለት የለም። ግን ግጥሞች ስጽፍ ለዘፈን የሚሆኑ ግጥሞችም የሚሆኑ እጽፍ ነበር ዝም ብዬ። አሁንም እሱን እያደረግኩ ነው። ይሄንን በቅድሚያ ስደተኛ ግጥሞችን አሳትሜ ለሕዝብ ካበቃው በኋላ እንደው ሌላውን ነገር እደርስበታለሁ ብዬ ነው። የልጅነት ህልሜ መቼም ጥሩ አስተያየቶችም እየመጣ ስላለ አሁንም በዚህ ሰዓት ያንን feedback በደንብ ተቀብዬ እመኘው ነበር እንደዛ እንዲሆን፣ እኔ ጋር ብቻ ከሚቀሩ እዚህ በስር እያለሁ ብዙ ጽፌ ያለው፣ በስደትም እያለሁ ጽፌ ያለው፣ አሁንም ጽፌ ያለው እና እነሱን ያሳተምኩት እነሱ ደግሞ እኔ ጋር ቢቀሩ ቅር እሰኛለሁ። ስለዛ ለሰው ይድረስና ከእነሱ ያለውን አስተያየት ተቀብዬ በቃ አንድ መጽሐፍ አለኝ፣ የግጥም መጽሐፍ፣ እኔ ጋር ሊቀር የነበረውን ለህዝብ አድርሻለሁ። ከዛ አስተያየቱን እቀበላለሁ። ከዛ ባሻገር የዘፈን ግጥሞች ምናምን ደግሞ አሁን እየጻፍኩ ነው። የተጻፉም ነበሩ ዜማም ጨምሮ ማለት ነው። እና ከዚህ በኋላ ወደዛ የራሴን የግል ታሪክ እየጻፍኩ ነው። እሱ እንኳን ከባድ አይደለም። ያው እውነት የኖርኩበትን ያለፍኳቸውን ነገሮች ስለሆነ የምጽፈው ይህን ያህል አያስቸግረኝም። እና በሌላ በሌላ መጽሐፎችም በልብ ወለድም መምጣት ሀሳብ አለኝ ከዚህ በኋላ።
ደስ ይላል። ብዙ ስራ ይጠበቅብሃል ማለት ነው ከዚህ በኋላ። አዎ። ሌላኛው ደግሞ ወደ ግጥም ከመግባታችን በፊት፣ ወደ ውጭ ሀገር ከመሄድ በፊት ኳስ ተጫዋችም ነበርክ። እንደገና ከኳስ ጨዋታ በኋላ ደግሞ በዛው የፌዴራል ፖሊስ ሆነክም ነበር እና እስኪ እሱን ጊዜ አጫውተን እስኪ።
እሺ፣ ያው እንግዲህ ግለ ታሪኬን እንዳይሸጥ ልታደርጊ ነው ስጽፍ፣ እንግዲህ ግን ዞሮ ዞሮ በትንሹ ዞሮ ዞሮ አያልቅም ቀኑ ሙሉ ብናወራውም። ግን ያው ኳስ ከመጫወት ጋር የተያያዘው እንዴት መሰለሽ፣ የተወለድንበት አካባቢ የተወለድኩበት አካባቢ ኮልፌ ፈጥኖ ደራሽ ካምፕ የሚባል ነው እና አባቴ ፖሊስ ሆስፒታል ይሰራ ስለነበረ ቤት ተሰጥቶ እዛ ነበረ። ጥቂት የልጅነት እድሜን እዛ ነው ያሳለፍኩትና ሜዳ ነው። ከቤታችን ወጣን ብቅ ስንል በዚህም ሜዳ በዛም ሜዳ በሁሉም ሜዳ ነው የሚታየን፣ ኳስ መጫወት ነው እና እንጫወት ነበረ። ከዛ ጋር ተያይዞ እዛው የፌዴራል ፖሊስም ስፖርት ክለብ ነበረ ሜርላ ምናምን የሚባልም፣ እንደኔ ነው። አሁን ጓደኞቼ እንደዛ አስበን የገባን ልጆች አለን። ከዛ በኋላ በስፖርቱ እንቀጥላለን ምናምን በሚል ነው። So 7 አመት ፈርመን ስልጠና ከባድ ስልጠና ወሰድን ምናምን ገባን። ከዛ ስፖርት ክለቡ ላልተወሰነ ጊዜ ተብሎ ፈረሰ። በዛው ፖሊስ ፌዴራል ፖሊስ የገባሁበት አጋጣሚ በዛው ነው። ስልጠናውን ወስጄ ከባድ ስልጠና ነው አንድ አመት። ከዛ በኋላ በዛው ፌዴራል ፖሊስ ሆኜ ነበር ለጥቂት ጊዜ።
ምን ያክል ጊዜ ቆየ ምናልባት በፌዴራል ፖሊስነት?
በስልጠና almost አንድ አመት፣ ከዛ በስራ 2 አመት ከ9 ወር፣ 3 አመት ከምናምን ይሆናል አንድ ላይ።
እና በእድሜም ትንሽ እንደነበርክ ያኔ ወደዛ ወደ ፌዴራል ፖሊስ ስትገባ ከዚ በፊት አጫውታኝ ነበር እና።
አዎ፣ በጣም ትንሽ እድሜ ላይ ነበርኩኝ። አስራዎቹ ቤት ውስጥ ነው። ከዛ በኋላ ስራም ተመድበን ማለት በስልጠና ጊዜ እንደኔ እንግዲህ የተቀጣ ቅጣት አለ፣ ወታደራዊ ቅጣት፣ እና እኔ ኳስ ነው actually እዛም በስልጠና ውስጥ እያለን ፋና የሚባል አለ፣ ያው ጋንታ ፋና ምናምን፣ የእኛ ፋና ኳስ አመቱ መጨረሻ ላይ ስንመረቅ እኛ ነበረን ዋንጫ ወሰድነው የእኛ team። እና ከዛ ጋር ተያይዞ ብዙም ስልጠናው ላይ እንትና ኳሱ ላይ እንደዚህ weekend ላይ ምናምን እንትን አረግ ነበር እና በተለያዩ ምክንያቶችም እቀጣ ነበር። ለምርቃቱ ለፖሊስ ማሰልጠኛ ምርቃቱ ሰው የተሰናዳ ወታደሮቹ ጸጉር ሲቆረጥ ማለት ለመመረቅ ጸጉር ቤት ምናምን ወደዛ ወደዛ ሲሉ እኔ ቅጣት ላይ ነበርኩ፣ እቀጣ ነበር በተለያዩ ምክንያቶች። እና ከዛ ጋር ተያይዞ ልጅም ስለነበርኩኝ ይሄ እንትኑን ያው ቻሌንጁ እንዳለ ነው። Challenge ኡን በደንብ ስልጠናው እንዳለ በደንብ በብቃት ተወጥቼዋለሁ። እሱ ለህይወት ለወደፊት ከዛ በኋላ ለነበረኝ ህይወት ጥሩ እንትን ነበረው ማለት ከብዙ angle ወደ ሱሶችም እንዳትገቢ ያው በኳስ እና ስበሽ ስትኖሪ በልጅነት ስፖርትም ላይ ከነበርሽ ያው ብዙ ነገር ጠቅሞኛል፣ ስነ ምግባርንም ጨምሮ ማለት ነው። ግን ያው ልጅነት ስለነበር ብዙ ቀጣ ነበር። በልጅነት ነው የገባሁት። ከዛ ወደ ስራም ከገባሁ በኋላ ያው ልጅ ነኝ፣ ውጭ ጉዳይ ሚኒስቴር ነበር መጀመሪያ የተመደብኩት እና ይገርማቸው ነበር እዛ የሚሰሩት ትልልቅ ሰዎች ምናምን። አሁንና እኔ ስራዬን ነው የምሰራው። Even መኪና ይመጣል የሚኒስትሮችም አምባሳደሮችም ምናምን እዛ ስፈትሽ ሁላ እንደዚህ ስፖኪዮ የሚመስል መኪና መፈተሻ አለ። እንዲህ እኔ ስራዬን የሰራው እነሱ መኪና ውስጥ ቁጭ ብለው ይስቃሉ፣ ይገረማሉ ምናምን።
ከልጅነቴ እንትንና ያን ያን ሁላ አሳልፍ ያለው ከዛ ያለውን እንግዲህ ብነግርሽ መጽሐፌን ብዙ ታሪክ አልፏል። ብዙ ታሪክ 97 ላይም ብዙ ታሪክ አልፏል። 99 ወደ መጨረሻው ነው የታሰርኩት።
አዎ፣ ከዛም በኋላ እንግዲህ ወደ ስደት ሄደሃል፣ ወደ ውጭ ሄደሃል እና እዛስ የነበረ ህይወት ምን ይመስል ነበረ? በምን ገጠመኝ ነበር ወደዛ ሄድከው?
እዛ የሄድኩበት ገጠመኝ መሄድ ስለነበረብኝ ነው። እንዳልኩሽ ከዛ ከሰራው በኋላ እዛው ስራ ላይ ያለው ሶስት ቦታ ነው የሰራሁት። ውጭ ጉዳይ፣ አሜሪካ ኤምባሲና ማዕከላዊ ነው። ማዕከላዊ የሄድኩበትን የት እንደሚሄድ አላቅም ነው አላቅም ነበር። ሲወስዱኝ እዛ አስገባው። ትምህርት እየተማርኩ ነበረ። IT ነበር የምማረው። ለእረፍት ጥሩ ነበረ። 2 ቀን እረፍት፣ አንድ ቀን ስራ ነው። ግን የምሰማውና የማየው ነገር ከኔ ጋር በጣም ለሕሊና የሚከብዱ ነገሮች ነበሩ። እንደ አጋጣሚ ነው እንዳልኩሽ ተዘጋጁ የተባሉት ከሌላ ቦታ ወደ ማዕከላዊ እንደሚሄዱ የተነገራቸው በእድሜ ትልልቅ experience ያላቸውና ለዚህ ለፖለቲካውም እንትን ለእነሱ መጠቀሚያ የሚሆኑ ናቸው በወቅቱ ለነበረው። እኔ ግን ሁሌ ትምህርት ቤት ስለምል አንዳንድ ነገሮች ስለነበሩ እዛ አሜሪካ ኤምባሲ እያልኩ አንድ ሰው አዘጋጁ ብቻ ሲባሉ ለመገላገል እኔን አዘጋጁኝ። እንደውም የአጋጣሚ ምንድን ነው፣ ብርሃኑ የኔ ዓለም የሚባል ጓደኛ ነበረኝ። የፋሲል የኔ ዓለም ወንድም ነው። እሱም ከኔ ጋር ነበር የሚሰራው። ፋሲል ደግሞ የዛኔ ጋዜጣ ነበረው፣ የግል ጋዜጣ። እሱን እናነብ ነበር። በዛም አይስማማቸውም፣ ያው politically የሆነ issue ስለሆነ የሚያነሳው ጋዜጣው። የመጨረሻው አጋጣሚ ግን ብርሃኑ እንማር ነበር እኔና እሱ፣ ያው ግን እንደምንም ብለን ምናምን አስፈቅንትን ብለን እንማር ነበር። So እሱ ከትምህርት ቤት ሲመጣ አትገባም አሉት። የምንኖረውም የምንሰራው አሜሪካ ኤምባሲ ወደዚህ አቅም ግንባታ ሚኒስቴር አለ፣ እዛ ነው የምንኖረው። ስራችን ግን አቅም ግንባታ ሚኒስቴርንም አሜሪካ ኤምባሲውንም ነበረ የምንጠብቀውና ሲመጣ አላስገባም አሉት። ከትምህርት ቤት ሲመጣ በጓሮ በኩል በጣም ረዥም ነው እንትኑ፣ በጓሮ በጓሮ ሲል እቃው ንብረቱ ሁሉ ነገር ውስጥ ነው ያለው። እኔ ደግሞ እቃውን at least የሚለብሰው ልብስና ምግብ ምናምን ይዤለት ወደታች ሲሄድ እኔንም እንትን አሉኝ። እሱ በዛው አባረሩት። እኔም ደግሞ አንድ ሰው አዘጋጁ የተባሉበት አጋጣሚ ስለነበር እኔን አዘጋጁኝ። የት እንደሚሄድ አላውቅም። እንደውም ትምህርቴን ትቼ እያልኩ ነበር። ሰሜን መዘጋጃ ወደ ላይ ሲሄድ ወደ ጎጃም ምናምን መስመር ሊወስዱኝ ነው እያልኩኝ ከዛ ማዕከላዊ ገባ። እንደው ለስራዬ ለትምህርት ቤት ጥሩ ነበረ። 2 ቀን እረፍት ምናምን ነበረው። ግን ብዙ መጥፎ መጥፎ ነገሮች ነበሩ። እንዲህ ነው የማይባል የማየው ነገር። በዛ አጋጣሚ እኔም እንትን አልኩኝ፣ መልቀቂያ ማስገባ ነበር። ብቻ ከዛ ጋር ተያይዞ እኔም ታሰርኩ እዛው ማዕከላዊ ማለት ነው። ከ9 ወር ምናምን ከሰራው በኋላ እዛው እኔም ገባሁኝ እና ከእስሩ በኋላ አሁን እስር ቤት ውስጥ እያለሁ ብዙ ጻፍኩኝ። ከዛ በኋላ ነው የሚጀምረው ስደቱ። ደግሞ ስወጣ ደግሞ ዝም ብዬ መኖር እችላለሁ እየሰራሁ፣ ያቋረጥኩትን ትምህርት ለመሞከር እንትን እያልኩኝ ስራም እየሰራው ነበረ። እኔ ደግሞ አያስችለኝ ውስጥ ማቃቸውን በፊትም ከእስር በፊትም ማቃቸው የቅንጅት አመራሮች፣ የቅንጅት አባሎች፣ የኦሮሞ ወጣቶች ኦነግ ተብለው ዝም ብለው ሲታጎሩ የነበሩት፣ ያው እስር ቤቱን ያጨናነቁት እነሱ ነበሩ። ከእነሱ ጋር አገናኝ ነበር። እነሱም ቀድሞኝ ወጥቶ ነበር በምህረት ምናምን ተብሎ የቅንጅት አመራሮች ምናምን አገኛቸው ነበር እና ድጋሚ ዳግም ታስረዋል እነሱ፣ እድሜ ልክም ሞትም ተፈርዶባቸው እና ይቅርብህ እንደዚህ አብረን ጽሕፈት ቤታቸው እዚህ በአምቢስ አካባቢ ነበር የቅንጅት፣ እሄዳለሁ እዛ ከእነሱ ጋር ሻይ እንጠጣለን እናወራለን ምናምን ነበር። ለካ በእያንዳንዱ ደቂቃ በነበርንበት በምንሄድበት ቦታ ሁላ እንደዚህ ደህንነቶች ይከታተሉ ነበረ። So እኔም በዛ አጋጣሚ እነሱ ሊታሰሩ እንትን ብሎ ድጋሚ የገቡት እና አንዱዓለም አራጌ፣ አቶ መላኩ ተፈራ። መላኩ ተፈራ ብዙዎች የደርግ ምናምን ነው የሚያውቁት፣ በደርግ ጊዜ ነበሩ። ግን እኚህ ደግሞ መላኩ ተፈራ ማለት በቅንጅት ጊዜ ብዙ መስዋዕትነት የከፈሉ፣ ብዙ ያው የሞት ፍርደኛው ማስታወሻ የሚል መጽሐፍ ጽፈዋል። እዛ ላይ ብዙ ታሪካቸው አለና ከእነሱ ጋር በደንብ እንገናኝ ነበር። መልሰው እነሱ ሲገቡ እኔ ደግሞ መውጣት ስለነበረብኝ ያው በሆነም ያው እኔ ችግርን ሸሽቼ ሳይሆን ተጋፍጬ ነው እዚህ ድረስ ያለሁት። ግን በቃ አሁንም እስር ቤት ገብቼ በሚለው ሌላ ደግሞ ከባድ ትግል ውስጥ ገባው በስደት ማለት ነው። የስደት ህይወቴ ከዛ ይጀምራል። ስደት ስሄድ ያገኘሁበት ቦታ ነው ማለት መሄድ የነበረብኝ የት ነው የሚለው ሳይሆን መሄድ ስላለብኝ ነው የሄድኩት እና ታይላንድ ነበር መጀመሪያ። ከዛ ከባድ ነው ስትገቢ፣ ቀላል ነው። 15 ቀን on arrival ቪዛ ነው። ግን ለመውጣት ደግሞ እዛ ስራ ለመስራት ወይም ደግሞ ለመደላደል ከባድ ነበረ። ብዙ challenge ኦች 2 ዓመት አሳልፌ ከዛ በኋላ የራሴን እኔ travel እዚህ የምማረው ከወጣሁ በኋላ ከስር የተማርኩት ቱሪዝም ላይ ነበርና travel agent የራሴን እዛ እንትን ብዬ ከ2 ዓመት ትግል በኋላ በዛ አጋጣሚ እዛ ምሰራ እንደዛ ሰራ ነበር እስካሁን ባለው እስከ ኮሮናው እስከ መግባቱ ጊዜ ማለት ነው።
አዎ፣ ግጥሞች እንግዲህ በእውነተኛ ታሪክ ላይ የተመሰረቱ ናቸውና እንደው ግጥምህን ለመጻፍ እንዳልከኝም እስር ቤት ሆነህ ነው የጀመርከው ግጥሞችህን፣ እና አሁን እስካለህበት አሁን ፍቅር፣ ሀገር፣ መንገድ እና ሰማይ ብለህ የከፋፈልካቸው ምን ያክል ዓመት ፈጀ ይህን ግጥም ጽፎ እንደዚህ ለማሳተም?
አው ግጥም እንግዲህ ተነስተሽ ባንዴ ገጣሚ ልትሆኚ የምትጽፊው ሳይሆን ከህይወት ልምምድሽ ካሳለፍሽው ነገርና በወቅቱ ካየሽው ከምታዩ ነገር ነው የምትጽፊው። ከዛ በፊት ከእስር ቤት በፊት በልጅነት እድሜ ነው ግጥምን የኢትዮ ኤርትራ ጦርነት አካባቢ የዛን ጊዜ ነው አልጻፍኩትም፣ ግን በሀሳብ እንዲህ እንዲህ ሀሳቦችን ምናምን ብዬ ያን ይዤ ግን ገጣሚ እሆናለሁ ወይም ለግጥም የሚበቃ ለመታተም የሚበቃ ስራ ነው ብዬ አላምንም። አሁን ላይ ሳየው መልሼ ሳየው rewrite አድርጊያቸው ምናምን ነው ብዛት አሁን የታተመው። ግን እስር ቤት ውስጥ ከሆነ ጊዜ በኋላ ብዙ መጽሐፎችን በተለይ ደግሞ biography ዎችን የግል ታሪኮችን እያነበብኩ ምናምን ስጽፍ በቃ በደንብ መጻፍ እችላለሁ። ሌሎችም እዛ ያሉ ሰዎች ብዙ ሰው ነው መቼም የሚታሰረው ከብዙ አይነት angle ና እነሱንም ሲያዩ ምን ሲሉ ጥሩ እንደመሆን በቃ ገጣሚ መሆን መጻፍ እችላለሁ የራሴን ስሜት እና የነበረውን ሂደት በወቅቱ ያ ደግሞ የሁሉንም ሰው ውስጥ ይነካል በወቅቱ የነበሩትን በተለይ የሚል ሀሳብ ስለነበረ የዛኔ በቃ ጸሐፊ እጽፋለሁ ገጣሚ ነኝ ብዬ እንትን ያልኩት የዛኔ ነው።
አዎ፣ እንግዲህ አንድ ግጥም ደግሞ ምናልባት ቅድም ሀገር ላይ ነበረ፣ ከሌሎቹ ካልጠቀስናቸው ደግሞ አንድ ግጥም እስኪ መርጠህ ለተመልካቾቻችን።
ናፍቆት። መንፈሴ ሲረበሽ ጭንቄ ሲበረታ አትምጣ አትበይኝ የዚያን ዕለት ማታ፣ ይልቅ ከጭንቃችን ይልቅ ከቁጣችን መልካም ጠረን ይውጣ፣ ፍም ሆነሽ ጠብቂኝ እጣን ሆኜ ልምጣ። ችስ ከዛ በኋላ ማለት እና አጠር ያለ ለማለት እና ቆንጆ ግጥም ናት።
ደስ ትላለች። ሌላኛው እንግዲህ ከግጥሞችህ ወጣ ስንል ደግሞ ደስታ፣ ስለ ደስታ እስኪ ደስታ ላንተ ምንድን ነው?
ደስታን የማገኘው እኔ የማምነው መቼም ብዙ መጽሐፍቶችንም አገላብጫለሁ፣ ብዙ የ life experience የራሴም አለኝ እና ብዙ ጊዜ ደስታዬን የማጣው ፈጣሪ ከከለለልኝ የአጥር ውጪ ስወጣ ነው። እና የዛኔ እኔ አሁን በተከለለልኝ አጥር ውስጥ ፈጣሪ በከለለልኝ አጥር ውስጥ ስኖር ደስታዬን እዛው ነው የማጣጥመው። ማለት አጥሩ ሰፊም ጠባብም ይሁን እስከ ጥግ ድረስ ሄጄ ላጣጥመው እችላለሁ። ግን በቃ ደስታን የማየው በዛ ነው። ማንም ሰው በተሰጠው ፈጣሪ በከለለለት አጥር ውስጥ ከኖረ ደስታውን እዛው ነው የሚያገኘው ብዬ አምናለሁ። አሁን ለምሳሌ እኔ በ life style በምኖረው ኑሮ ውስጥ ብዙ ላያስደስቱኝ የሚችሉ ነገሮች ሊገጥሙ ይችላሉ። እሱን ግን የሚገጥሙኝ እኔ ከአጥሬ ስወጣ ነው። ከአጥሬ ስወጣ የምመኛቸው ነገሮች መሆን ያለባቸው ብዬ የማምናቸው ነገሮች ፈጣሪ ከሰጠኝ አጥር ውጪ ነውና እንደዛ ሲሆን ደስታዬን አጣለሁ። ግን ደስታ ማለት ለእኔ ደግሞ በክልሌ ውስጥ በራሴ አጥር ውስጥ ስኖር ሁሉን ነገር በዛ ሳጣጥም ነው ለእኔ ደስታ። እና አሁን ከዚህ ጋር ምንድን ነው አንዳንዴ ደግሞ ከክልልሽ ከአጥርሽ ውጭ የሆኑ የምታያቸው ነገሮች ደስታን ሳታስብ የሚወስዱብሽ ነገሮች ይገጥማሉ። በቅርብም አሁን የሆነው እንደዛ ነው። እንግዲህ የበዓል ቀን የገና በዓል ቀን ማታ ብዙ ሰው confused የሆነበት ብዙ ነገር የተፈጠረበት ጊዜ ነው። ከዛ በፊት የነበረውና ያኛው ያ ቀን totally በቃ ለየት ያለበት እዛ ጋር የነበረን ተስፋ የነበረው ሂደትና እዚህ ጋር ያለው ብቻ እንደኔ ሀሳብ ነው የምልሽ። ብዙዎችም ይሄንን ሊጋሩ ይችላሉና ሁሉም ሰው confused የሆነበት ወቅት ነበር። በዛ ሰዓት ከኔ አጥርም ውጪ ሊያስከፋኝ የሚችሉ ነገሮች እንዳሉ የተገነዘብኩበት ነው። ማለት ደስታ ለእኔ ማለት እኔን የሚያስደስተኝ ብቻ አይደለም ማለት ነው። ከኔ አቅም በላይ ማለት ከኔ ቁጥጥር ውጭ የሆኑ ነገሮችም ደስታዬን ሊነጥቁኝ ይችላሉ ለካ ብዬ 3 ቀን ሙሉ እንደደበረኝ በቃ ድብት እንዳለኝ የከረምኩበት ጊዜ ነው። እና በመሀል ተነስቼ ቅዳሜ ቀን ነው እንደውም የሆነች emotional ሆኛለሁ ማንም ሰው እንደሚሆነው እና ዝም ብዬ live ነው ፌስቡክ ላይ ግጥም እኔ መቼም እንደዚህ ነው እኔ የምጽፈው እና ጽፌ ወደ live እዛው ላይ ስልኬ ላይ ጽፌ ነው post ያደረኩት እና የዛን ያህል ነበር የተደበርኩት። እና አንዳንዴም ካጥርሽ ስትወጪ የሚያስደብርሽ ነገር አይጠፋም ለማለት ነው።
እውነት ነው። ምናልባት አሁን እያልከኝ የነበረው ግጥም አለና እሱን ግጥም ምናልባት ለተመልካቾቻችን ብታደርስልን።
በባንዲራሽ ልሙት ይላል። ሀገሬ እንስራ ናት ያውም የደም ገንቦ፣ መስከረም ጠልቀዋት የሚጠጧት ላም ሊያቡ። እንደ ጉድ ሰከርን በዝቶብን ዝክሩ፣ ጨዋ ያልናቸውም በሰሩት ሊያፍሩ። እንግዲያ እርምሽ ይውጣ ተበላሽ በስካር፣ ከልክ ማለፉን ማንም ሳይጠረጥር። ዛሬ ግራ ገባኝ ሄድ መለስ ሳይ፣ የሆነው ምንድን ነው በሀገሬ ሰማይ? ግድ የለም አይግባኝ ይሁን ቢለኝም ቅር፣ ብቻ አይሰንዝሩብሽ ገንቦሽ አይሰበር። ግን እስከዚያ ድረስ ልኑር እንደኖሩት፣ ያ ካልሆነ ገና በባንዲራሽ ልሙት።
እንግዲህ መጽሐፍ ጽፈሃል። እንግዲህ ቅድም እያነሳናቸው ነበር። ታስረህም ነበረ፣ ፌዴራል ፖሊስም ነበርክ። ከዛም ወጥተህ ደግሞ ስደት ላይ ብዙ ጊዜያቶችን አሳልፈሃል እና እንዲሁ ሳየው እድሜህን ለመጠየቅ ተጋበዝኩኝና እድሜ ስንት ነው?
እድሜ ይኸውልሽ አሁን ሁለት digit ካለፍኩኝ 25 ዓመት ሞላኝ። አሁን እንደዛ ነው። 25 ዓመት ሞላኝ። እንደዛ ነው እድሜ። አሁን 30ዎች ውስጥ ነኝ። ግን እንግዲህ በጣም ትልቅ ሰው፣ በእድሜ ትልቅ የሆነ፣ ብዙ ልምድ ያለው ሰው፣ ብዙ ታሪክ ሊነግርሽ ከሚችለው ሰው እኩል እኔም ብዙ ታሪክ አለኝ ልልሽ ነው።
እንግዲህ ታስረህ ነበርና እዛ ላይ ትንሽ ብናወራ ብዬ ስላሰብኩኝ ነው። ብዙ ግጥሞችም እዛ እስር ቤት ውስጥ የተጻፉ ናቸው እና አንደኛ ምን ያክል ጊዜ ቆየህ እስር ቤት ውስጥ? ከዛም ደግሞ ምናልባት እንደው መርጠህ አንዱን ግጥም እዛ ውስጥ ከተገጠሙት ውስጥ ለምን እንደገና ደግሞ መጽሐፍ ግጥሞችህን እየጻፍክ አንዳንድ እያረክ ነበር እያወጣ፣ እስኪ እሱን እንድታጫውተን ስለፈለግኩ ነው።
እስር ላይ የቆየሁበት ጊዜ ጠቅላላውን 2 ዓመት ከ4 ወር ነው። ግን ከ2 ዓመት ከ4 ወሩ በጣም ብዙ ዓመትና ብዙ ጊዜን ያጠፋሁት በእስር፣ በጣም ከባድ እስር የምለው የማዕከላዊው ነው። 2 ወር ነው almost፣ ግን ለእኔ በጣም ከባድ ነበር። ያው እንደዚህ ነው አይባልም መቼም፣ ሌላም እንትን ላይ እንትን ብያለሁ እና ግጥሞቼን በደንብ ተደላድዬ ስጽፍ የነበረው ደግሞ እዛ ቃሊቲ ከወረድኩ በኋላ የፍርድ ውሳኔ እስኪሰጥ ድረስ፣ ፍርድ ሲሰጥ ወደ ዘዋይ ምናምን ይኬድ ነበር እና ከዛ በፊት እንደዛ ፍርድ እንኳን ቢሰጥ ቢፈረድብኝ እንኳን ብዬ ተስፋ ቴክኒክና ሙያ የሚባል እዛ ውስጥ አለ፣ ማገልገል ትችያለሽ ባለሽ እንትን፣ እዛ ውስጥ ገብቼ ብዙ ታራሚዎች ሙያም ይሰራሉ፣ የሚማሩም ነበሩ፣ computer science፣ IT ምናምን፣ በቃ ብዙ የተስፋ እንትን ውስጥ ነው። እዛ ውስጥ መጀመሪያ ስገባ የክበብ ውስጥ cashier ሆኜ ነው የገባሁት። የሻይ ክበብ አለ። ከዛ ደግሞ library ውስጥ፣ እንደውም library ነበር የፈለግኩት፣ ግን ሰው ስለነበረ አላስገቡኝም እዛ። ልክ እሱ ሲፈታ ቶሎ ብዬ ወደ library፣ በጣም ብዙ መጽሐፍቶች አሉ። በጣም ብዙ፣ በቃ ልገምቺው የማትችይው የማታገኙ መጽሐፎች እዛ አሉ። እነሱንም እያገላበጥኩ እያነበብኩኝ፣ በዛውም አንባቢዎች ሲመጡ እዛ ታራሚዎች ለማንበብ ይመጣሉ። ተስፋ ውስጥ የሚሰሩ ተስፋ ቴክኒክና ሙያ ያን አሳልፍ ያለው በዛ ጊዜ ነው በደንብ ስጽፍም የነበረው እና ብዙዎቹ የተጻፉት እዛ ናቸው። የእስር ጊዜ ምንድን ነው ብዙ ነው ታሪኩ፣ ግን እንደው አጠር ለማድረግ ከባድ ጊዜ ያሳለፍኩበት ጊዜ ነው እዛና እዛ ነው ብዙዎቹ የተጻፉት ለማለት ነው።
ግጥሞችንም ደግሞ አንዳንድ እያረክ የምታወጣበት ምክንያት ምን ነበረ?
እሱ ምክንያት ምንድን ነው? መቼም ከእስር ስትለቀቂ መቼም የገባንበት በር ጠባብም ቢሆን ተስፋ ታደርጊያለሽ፣ አንድ ቀን እወጣበታለሁ ብለሽ። እንኳን እኛ አይደለም አቶ ፍቅረ ስላሴ ወግደረስ ነፍሳቸውን ይማረውን ሞት ተፈርዶባቸው በ distance ይማሩ ነበረ። ሞት ነው የተፈረደባቸው እና የእሳቸውን ጥንካሬ በዚህ አጋጣሚ ለመግለጽ ነው። እና እኔም በዛች ጠባብ በር ብገባም አንድ ቀን እንደምወጣ ስለማውቀው ደግሞም እርግጠኛም ስለነበርኩ፣ ግን የጻፍኩት በወቅቱ የነበረውን ነገሮች ስለነበሩ ስለነ እስክንድር ነጋ፣ ያው እስክንድር እንኳን ሁለት እንትን አለው፣ እስክንድር የሚል ነው title ኡ የጻፍኩት፣ ግን እሱ አዎ እና እነ ብርቱካን ሚደቅሳ ምናምን ስለ እነሱ ምጽፍ ስለነበር፣ ስለ ወቅታዊ ሁኔታም ስጽፍ ስለነበር ስትወጪ ትፈተሻለሽ፣ ሳንሶር ይደረጋል እና ያንን እንትን ለማለት አንዳንድ page እያረኩኝ ነው በብዛት ሳወጣ የነበረው። ስለማያስወጡት አያስወጡም። በታሪክ በዛ ጊዜ እንዴት ነው የሚሆነው? ያንን አንብበው አይደለም ወረ ጭራሽ የጻፍሽው ወረቀት አይወጣም። ከባድ ነበር። በዛ ምክንያት እንደዛ አረግ ነበር። እንደዛ እንደዛ ወጥተው ነው እንግዲህ አሁን ለህትመት የበቁት ብዙዎቹ።
የሚገርም ነው። እንደው ግጥም ለመጀመሪያ ጊዜ ገጠምከው፣ እንደው ራስን ገጣሚ ነኝ ብለህ ያሰብክበት ቀን መቼ ነበር ታስታውሰዋለህ?
ቀኑ ምንድን ነው?
እዛው እስር ቤት ሆኜ almost 2000 መካከል ላይ አካባቢ ነው እና አንድ ነፍሳቸውን ይማር አቶ ክፍሌ የሚባሉ ነበሩ። የእሳቸው ሚስት ባለቤቱ ትመጣለች ብዙ ጊዜ ስትጠይቅ፣ እንግዲህ የገቡበት ምክንያት ምንም ይሁን ምን ግን ሁለት ልጅ በህፃን ሁለት ልጆች ነበሯቸውና ረዥም ጊዜ ቆየ። እሱ ደግሞ የስኳር በሽተኛ ነበር ምናምን ትንሽ ብዙ challenge ነበረው እና እሷ ደግሞ በዛ መሀል ትሰቃያለች። እኛ ስንጠራ ምናምን ስንሄድ እሷ አትቀርም እንደዛ መሆኑ ሁልጊዜ ትጠይቋለች እና በዛ ምክንያት ለእሷ እንትን ያልኩት አለ፣ የእሷን ጥንካሬ ምናምን በማየት ጻፍኩና ልጽፍ አስቤያለሁ ምናምን ስል እንደውም ልጠይቅህ ነበር፣ ያው ስጽፍ ስለሚያውቁ እንደው ለእሷ ለዚች ለጠንካራ ሚስቴ የሚሆን ግጥም ምናምን ይሉኝ ነበርና የመጀመሪያ ጊዜ እሱን የጻፍኩት ብዙዎቹ እኔ እንደውም ዝም ብዬ ለእሳቸው ሰጥቼ ለሚስት ሄደን ይኸው እሱን የጻፈው ስለት እያለቀሰች ምናምን እንዲህ በቃ ገጣሚ እንዲህ አይነት ስሜት የሚነካ ነገር ከሆነ እኔም ከልቤ ስለጻፍኩት ገጣሚ የሚለው ነገር ከዛ በኋላ ነው ገጥማለሁ ብዬ እንትን ያልኩትና በዛ አጋጣሚ ነው የጻፍኩት የመጀመሪያው።
እንደው ካንተ ግጥም ውጭ ደግሞ ግጥሞችን ወይ መጽሐፎችን ልቦለዶችን ታነባለህ። የማን አድናቂ ነህ? ወይ ከመጽሐፍቶች ሊሆን ይችላል ወይ ከደራሲ?
ከልብ ወለድ ሐዲስ ዓለማየሁ በጣም እንትን ይለኛል። ያው ፍቅር እስከ መቃብርን ሁሉም ሰው ነው፣ ፊልምም ምንም ሊሆን የሚችል ትልቅ መጽሐፍ ነው እና biography የግለ ታሪክ ግን እንዳነብም የገፋፋኝ ከዛ በኋላ ልቦለድ ብዙም አንብቤ አላውቅም። ቤቴ ውስጥም ልቦለድ ሁለት ነው ያለው፣ ኦሮማይና ፍቅር እስከ መቃብር ነው። አሁን ሌሎቹ ብዙዎቹ መጽሐፎች የግል ታሪኮችና true story ዎች ናቸው። እንደዛ እንዳነብም የገፋፋኝ ዮሐንስ ወልደ ገብርኤል ይባላል። አሁን Chamber of Commerce ምናምን እንትን የሚለው እዛ በስራ አብረን ነበርን። እሱ ኧረ የግል ታሪክ አታነብም ምናምን እያለ ይገስጸኝ ነበር እና ፊታውራሪ ሀብቴ የሚል መጀመሪያ መጽሐፍ ነበር። ከዛ እሱን አስታውሳለሁ ለመጀመሪያ ጊዜ ያነበብኩት እንደውም አይገኝም ነበር ፕሬስ፣ አዲስ አበባ ዩኒቨርሲቲ ነው። ሀብተ ጊዮርጊስ ዲነግዴ፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴ የሚል ነው እና የእሳቸው መጽሐፍ በቃ በጣም የሚገርም ነው ለእኔ እና በጣም ነው የምወደው። እስካሁንም አለ። ግን አንድ ሰው ወስዶብኝ የዛኔ እሱ ነበር ያስመጣልኝ፣ ውድ ነበር። አሁን ግን የለም፣ በቃ አጣሁት፣ ድጋሚ አልታተመም እና እሳቸው በጣም ደስ ይለኛል። ከውጪ ደግሞ Battle War የሚል የጄሰን ፎክስ በጣም ደስ የሚል፣ እሱም ግለ ታሪክ ነው፣ እንግሊዛዊ ነው። በጦርነት ምን ያህል ሰቆቃ አሳልፎ እንደነበረ እሱም ደስ ይለኛል።
በስደት ደግሞ ብዙ ጊዜ ቆይተሃል። እንደው እዛስ ያጋጠሙን ነገሮች፣ የተከፋባቸው ጊዜ፣ ምክንያቱም እዛም ላይ ሄደህ ግጥሞች አሉክና በቅድሚያ ለተመልካቾቻችን አንድ ግጥም የስደት ታሪክ ላይ ከጻፍካቸው ውስጥ አንድ ግጥም አቅርብልንና ከዛ ደግሞ ስለ ስደት ህይወት ታጫውተናለህ።
እስክንድር። ዘመን ሲያበራየው ስራትን በመንሹ ካላገባው ብሎን ልጃችን ትንሹ ወጉ እንዳይጎድፍ እንዳይቀር ባህሉ ሀገር ብናማክር ሰዎች ይህን አሉ። ጊዜ ከታበየ አይሻም ድርድር በእስር አቆዩት ታላቁን እስክንድር። እና እቺን ትመስላለች። ብዙ እንግዲህ ሁለት
የግጥሙ እንትን ይመስለኛል እንደ ቅኔ ነገር ነው አይደል? ለምን በእስር አቆዩት ታላቁን እስኪዳር ነው፣ ትንሹ ካላገባው ብሎ
ታላቅ እያለ መቼም በእኛ ባህል ታናሽ አይዳርም እና ከዛ አንጻርም ይታያል። እንግዲህ እስክንድርም እስር ቤት ብዙ ጊዜውን ያሳልፋል። እንደ ድሉ ነው በየጊዜው ወደ እስር ቤት ይሄዳልና ከዛም አንጻር ነው። ግን ይሄኛው የመጀመሪያው እስር እዛ በጣም ከባድ የነበረበት ጊዜ እዛ ከነ ብርቱካን ሚደቅሳ ጋር የዛን የጻፍኩት ነው። እንደ ድሉ ነው። እሱ እንግዲህ አሁንም ከእስር አልነጻም አልጸዳም።
ሌላው ደግሞ እስኪ ስለ ስደት ህይወትህም አጫውተን፣ እዛ የነበረን ገጠመኝ።
ገጠመኝ እንግዲህ አሁን serious አረግ ነው ጨዋታውና ገጠመኝ ቆንጆ ገጠመኝ አለኝና እንደሄድኩኝ ነው ሄጄ downtown ነው በቃ ሆቴል መጀመሪያ ሆቴል ይዤ እንደዚህ እንትን ስል ወጪም እየበዛ ሲመጣ ትንሽ እንትን አልኩና ሩቅ ሰፈር ገባሁ እና ያ ሩቅ ሰፈር በ train ምናምን ነው ሄጄ እዛ ገባሁ። ዋጋውም ጥሩ ነው፣ እንደ አፓርትመንት ነገር ነው። እዛ ገባሁና ጠዋት ጠዋት አካባቢ ነው የገባሁት። ግን እዛ downtown መሄድ ነበር ጓደኞቼ ምናምን፣ ናና የሚባል street አለ ብዙ አበሻ ምንም የምታገኝበትና ሬስቶራንት የሚያበሻ አለ። እዛ መሄድ ስለነበረብኝ የአፓርትመንቱን ካርድ አድራሻ ያዝኩና ከዛ ወጣሁኝ ሄድኩኝ። ቀን ነው።
ምልክት አድርጌ የሄድኩትን ነው። እኔ በጣም እነሱ በዚህ አጋጣሚ የስራ ባህላቸውና ጉብዝናቸውንም ሳላደንቅ አላልፍም። ልክ ስወጣ የኛ አፓርትመንት መግቢያ ጫፍ ላይ ምልክት አድርጌ ሄድኩኝ። ሞተር ምናምን የሚሸጥበት የሆነ ጋራዥ ነገር ሳይክሎች የተደረደሩበት ምናምን ነው። ቢመሽም እንኳን ብዬ የሆነ pole ነገር አለ፣ በቃ ቤት እሱ ምልክት አድርጌ ሄድኩኝ ማለት ነው። ከዛ እዛ ሄጄ አምሽቼ ማታ ላይ ታክሲ ያዝኩና አድራሻውን ሰጥቼው ሂድ አልኩኝ። በቃ እሺ ብሎ ይዞኝ ሄዶ ሄዶ መግቢያው ጋር ይደርሳል። እዚህ አይደለም ብዬው ይከራከረኛል ምናምን። ደግሞ የዛን እሱ ቋንቋም አስቸጋሪ፣ እነሱ በራሳቸው ቋንቋ ነው የሚያወሩት። ለምን ምንም እንትን በራሳቸው ቋንቋ ነው በብዛት ያው ይችላሉ፣ መግባቢያ ያለ ግን accent ኡ ከባድ ነው። እንግሊዝኛ ቢሞክሩም accent ኡ በጣም ከባድ ነው። ሌላው አልተግባባንም። በቃ እሱ እዚህ አይደለም ብዬው እለፍ እለዋለሁ። ከእንደገና ዞሮ እዛ ጋ ያመጣኛል። አንድ ሰዓት ሙሉ ስንሽከረከር አሁንም መልሶ እዛ እንዳትገባ በዚህ በኩል እኔ ለፖሊስ ደውዬ ምናምን በቃ እንትን አደርጋለሁ እለዋለሁ። ግራ ገባው። በቃ ተናደደ። ጥሎኝም ላለመሄድ እንትን አለ። አሁንም መልሶ እዛው ጋር ያመጣኛል። ምንድን ነው የሆነው? ከዛ በኋላ በቃ ደወለና የአፓርትመንቱ ሰዎች ጋር በዛ በቁጥሩ አሁንም እንደዛ ሲሉት ዝም በል በቃ ብሎኝ ተናዶብኝ ዝም ብሎ በዛው ይዞኝ ገባ። ከዛ ሲገባ ወደ ላይ ቀና ስል አፓርትመንቱ የኛ እንዴ ደነገጥኩኝ። ምንድን ነው የሆነው? በዛ ስንገባ ያለው መጀመሪያ ምልክት ያደረኩት ነገር እነሱ በቃ ስርዓት መጀመሪያ ሳይክል መሸጫ ምናምን የነበረው ትልቅ ባርና ሬስቶራንት ነው። ማታ የሆነ ከስር ጎማ ነገር አለው። በሱ አውጥተው እከሌ ዲስኮ ምናምን የሚል ተጽፎበት ብልጭልጭ ምናምን ነው። በቃ እንደዚህ አይነት ቦታም አልመጣሁም እኔ ብዬ ነው ሳመላለሰው የነበረው። ከአንድ ሰዓት ከምናምን በኋላ በግድ በሱ በግድ ወስዶኝ ያስገባኝ። አይ ብዬ በቃ ከዛ በኋላ ለመድኩት። ቀን ቀን በጣም የስራ
አጋጣሚ የስራ ልምዳቸው።
አዎ እንዴ እኔ ደንግጬ፣ እሱ ደግሞ ፖሊሱን እስከ መጥራት ምናምን ደርሼ እንትን ብዬ ነበርና ይህን አጋጣሚ አልረሳውም። ከዛ በኋላ ጋራዥ ቀን ቀን የሚሰሩበት ነገር ማታ ላይ ሬስቶራንት ሆኖ ታገኘዋለሽ። እነሱ ምንም ችግር የለባቸውም። እና ይሄ አጋጣሚ ገጥሞኛል።
በጣም ነው የሚገርመው። ሌላኛው ደግሞ የመጽሐፍ መታሰቢያ ለእናታችን አበበች ጎበና ነው መታሰቢያነቱ የሚለውና እንደው እስኪ እንዴት ነው ለእሳቸው ያደረግከው መታሰቢያነቱ?
ለእሳቸው ያደረግኩት የእሳቸውንም እዛ እስር ቤት ነው የጻፍኩትኝ እና እንደ አጋጣሚ ሆኖ መቼም ያው ሰው በህይወት ያልፋል። ጥሩም የሰራ መጥፎም የሰራ በህይወት ያልፋል። ግን የዘላለም ህይወቱን ያተርፋል ጥሩ የሰራው ሰው። እኔ ማለት ከሞት በኋላ ባለ ህይወት አምናለሁ። መቼም ብዙ ሰው ቢያምን ደስ ይለኛል። ማለት እዚህ የምንኖራት በጣም የጥፍራችንን ቁራጭ ያህል እድሜ ነው እዚህ የምንኖረው። ግን ሰው በቃ ማለት ብዙዎቹ ብዙ ምንኖር በዚህ በቃ በዚህ ኑሯችን አለማችን እዚሁ ምድር ላይ ያለ እስኪመስል ድረስ ጭካኔውም ምኑም አለ። በዛ መሀል በዛ በጨካኝ ህብረተሰብ መሀል፣ ጨካኝ ነው እኔ የምለው በእርግጥ አሁን ብዙ በምናየው ነገር ማለት ነው። በዛ መሀል ደግሞ አንድ ሰው አይጠፋም። አንድ ሰው ሳይሆን በቃ 10% ምኑ ካለው ጀነራል አይጠፋም እንደሳቸው አይነት ሰው። ለእኔ ደግሞ የተለዩ ናቸው። ምንም ምንም ሳይኖራቸው ምንም እሳቸውም እኮ ተሰደው እንደው ከፍቼ ዝም ብለው ጨርቄን ማቄን ሳይሉ ተሰደው የመጡባት ሀገር ናት አዲስ አበባ። ምንም ነገር የላቸው። እሳቸውም ሊረዱ የሚገባቸው ነበሩ በወቅቱ። ታሪካቸውንም ከብዙ ሰው እንትን አድርጌ ነው እዛ እስር ቤት በአጋጣሚ የሚያውቋቸው ሰዎች ስለነበሩ ነው በደንብ የጻፍኩትም። እና እንደዛ ሆኖ ሰው ለመርዳት መነሳሳትና እንትን ማለት ከባድ ነው። ምንም ሳይኖርሽ ማለት አጠገብሽ ምንም ሳይኖር ከዛ አንጻር ተጻፈ እና ያረፉት በህትመት ሂደት ላይ ያለ ነው። እሳቸው ሲያርፉ እንዴ በቃ መታሰቢያነቱ ለእሳቸው ማድረግ አለብኝ ብዬ ወሰንኩና ለእሳቸው አደረግኩኝ። እና የእሳቸው ጥሩ የኢትዮጵያ እናት ናቸው። ብዙ ሰው የእሳቸውን ተምሳሌት ተሞክሮ ቢይዝ ደስ ይለኛል። ከእሳቸው ጋር በተያያዘም ሌላ እነ ቢንያምም መኮደን ያሉ የወደቁትን አንሱ ምናምን በቃ ጥሩ ጥሩ ስራ የሚሰሩ ሰዎች ውስጤ እንትን ይሉታል። እና
ስለዚህ መታሰቢያነቱ ለእሳቸው ሆነ እንጂ አብዛኞቹ እዚህ ጥሩ ስራ ላይ ያሉትን ሰዎችንም ያጠቃልላል።
ያጠቃልላል። Of course ለእሳቸው ጻፍኩ ማለት እኮ ሁሉም ሰው ሊረዳ ይችላል። በቃ የመጀመሪያው ናቸው። በጣም ትልቅ ሰው ናቸው ለእኔ።
ሌላኛው መጽሐፉ cover page ላይ ያለችዋ ሴት ገጠር ውስጥ፣ እስኪ ለተመልካቾችም ለማሳየት ያክል ነው። ገጠር ውስጥ የገጠር ሴት ነች። የገጠር ውስጥ ያሉ ስራዎችን የምትሰራ ሴት ነች እና እንደው ምናልባት ግጥሙ ስደተኛ ነው የሚለው፣ እሷ ደግሞ ገጠር ውስጥ ያለች ሴት ነች እና ምንድን ነው የሚያገናኘው?
የሚያገናኘው የሚገርምሽ ይህን ነገር ስንወስን እኔ ነኝ ውሳኔው ላይ እንትን ሀሳብ አቅርቤ እንትን ያልኩትኝ። ከመሀል ስደተኛ ግጥም የሚል አለ።
Title ኡ ስደተኛ ግጥም ነው። ግን ሌላ የሐምሌዋ ኮከብ የሚል ግጥም አለ ውስጡ። ረዥም ነው፣ 3-4 page ነው እና በጣም ታሪክ ነው። እንደው ዝም ብሎ ደረቅ ግጥም ምናምን አይደለም እና ደግሞ strong ም የሆነ ምናምን አይደለም። ታሪክ የአንድ የገጠር ሴት ጥንካሬና ውበት፣ ንጹህ ውበትና ጥንካሬ የሚል እንትን ነው። ይሄን ሀሳብ ግን የመጣልኝ እኔ ይሄ ነው ሀሳቡ የመጣልኝ ግን ጥሩ በቲቪም ሳይ የሆነ ክሊፕ ብቻ ብዙ ጊዜ interview ላይ እንትን ብዬዋለሁ። ከሌላ ነገር ጋር ተያያዘ እንጂ ነገሩ እና ለሳያት ነው ለሳያት ነው የሚል እሱንም አዎ ምንድነው ይሄንን አስብ ነበር እና እሷን ደግሞ በቲቪ የሆነ ክሊፕ እያየው እንደዚህ ንጹህ ውበት ነው የእሷ፣ ጥንካሬዋም አለ። ከዛ የገጠር ሴቶች ደግሞ natural የሆነ ውበትና ጥንካሬያቸው ደግሞ የተለየ ነው። አሁን ግጥሙ ላይ ብዙ ይገልጸዋል። በቃ ጠዋት ተነስተው ምን እንደሚሰሩ በሐምሌ ዝናብ የኝኝ በሚለው ነው የጻፍኩትና በዛ ጠዋት ማታ እስኪመሽ ከማድ ቤት የማትወጣ፣ በግድ አባቷ ውጪ ብለዋት፣ መብረቅ ሲጮህ ምን ሲል አባይ ድረስ ስትል ነይ ውጪ ብለዋት፣ ከዛ በንጋታውም ዝናቡ አያባራም። በንጋታው ደግሞ ቁርስ ለማዘጋጀት እህል ሰፍራ ከጎተራ የምታዘጋጅ ምናምን ሴት ናት። ውበቷ እንዳለ ነው እና እንደዚህ አይነት ነው እና የሳለውም ልጁ ጎበዝ ነው። በእጁ ነው የሳለው። መርሃ ጽዮን ይባላል። ይህን ተመካክረን ያደረግነው በጣም ውስጡ ያለው ግጥም ሲነበብ ነው የዚህ cover ትርጉም የሚገባው። አዎ።
አሪፍ ነው በጣም። ወንድምህ ከሚዘፍናቸው፣ ወንዲ ማክ ከሚዘፍናቸው ዘፈኖች ውስጥ የትኛውን በይበልጥ ትወደዋለህ?
አባዳማ።
እንዴት ወደድከው? እሱ ተለይቶ እንዴት ወደድከው? እሱ?
አዎ፣ ይሄ ዘፈን ምንድን ነው መሰለሽ በጣም ትልቅ ትርጉም አለው እና አባዳማ ማለት የሁለት ብሔሮች እንግዲህ ክሊፑን ካየሽው ግጥሙም strong ነው። የሁለት ብሔሮችን የሚያራርቅ መቅሰፍት የነበረበት still ነው በቃ ብዙ ችግር ያለበት ነገር ነው እና እነሱን የሚያቀራርብ ነገር አይነት ነው ሀሳቡ። በጣም ደስ የሚል ነው። ከዛ angle ነው የምወደው እሱ።
በጣም ጥሩ። ሌላኛው ደግሞ ኢትዮ ኤርትራ የሚል ግጥም አለ። ግጥሙ እውነተኛ ታሪክ ነው የጻፍክበት ምክንያት አለና አንደኛ ስለ ግጥሙም ንገረን፣ ግጥሙንም ብታነብልን ደስ ይለናል።
እሺ፣ ስለ ግጥሙ ልንገርሽ እና ግጥሙ ሌላ ቦታም ስላነበብኩት okay። ግጥሙ የተጻፈበት ምክንያት ምንድን ነው? ኢትዮ ኤርትራ ማለት ያልተለያየን ሰዎች ነበረን፣ ያልተለያየን ህዝቦች ነበረን እና እዚህም ሀገር ኢትዮጵያዊ ሆኖ ኢትዮጵያዊ ኤርትራዊ የሚባባል ነገር የለም ነበር የዛኔ። እና ያው ስም እስከ መጥቀስ አያስፈልግም፣ ግን ከዚህ ሄደ ከአያቱ ጋር ኤርትራ ሄደ። ከጦርነቱ በፊት ቤተሰቦቹን ለመጠየቅ ኤርትራ ሄደ። የእኛ ታላላቆች ናቸው በጣም። አንደኛው ደግሞ ጦርነቱ እሱ ኤርትራ በሄደበት ጊዜ ጦርነቱ ይነሳል። ከዛ በፊት ሳዋ ገብቶ ምናምን በሄደበት ጊዜ ያው ይይዙትና ሳዋ ስልጠና ይገባል ምናምን። እዚህ ያለው ደግሞ የእሱ እኩያ አብሮ አደጉ አብረው በጣም የኛ እንዲህ ኑሮ ታውቂዋለሽ። አብረው እንግዲህ ደረቅ እንጀራ ይዞ ሄዶ እነሱ ቤት እትዬ እንትና ወጥ አድርጉልኝ የሚል ምናምን አብረው ያደጉ ሰዎች እሱም ዘመተ ለኢትዮጵያ። አንደኛው ከዚህ ያኛው ከዛ ዘመቱና በጦርነቱ መሀል ሁለቱም ይሞታሉ፣ ሁለቱም ያርፋሉ። እናቶቻቸው እዚህ ናቸው። አብረው የኖሩ ረዥም ዓመት አብረው የኖሩ almost የቤተሰብ ያህል የሚተያዩ ናቸው። እና የዛኛውም መርዶ የመጣው እዚህ ነው፣ ቤተሰቡ እዚህ ነው እንግዲህ እናቱ ያለችው፣ የዚህኛውም እዚህ በአንድ ድንኳን ተጥሎ እኔ አስታውሳለሁ። አንድ ድንኳን ተጥሎ በአንድ ድንኳን ተቃቅፈው እያለቀሱ ወይኔ ልጆቼ ልጄ እየተባባሉ እያለቀሱ ያንን አይ ነበረ። ከዛ አንጻር ነው በዛ በወቅቱ አልጻፍኩትም፣ ግን በልጅነት የሚነካሽ ነገር አለ እና ምን ላይ ብንደርስ ነው። ከዛ በኋላ ደግሞ ትርጉም ለሌለው እንደዛ ሆኖ ብዙ ሰው ነው ያለቀው። በየ100 ሜትሩ ድንኳን ነበር መርዶ እየተባለ አዲስ አበባ ላይ። እና የእነሱ ታሪክ ከሌሎቹ ለየት ስለሚል ሁለቱም አብረው ተወልዶ እዚሁ ተወልዶ አድጎ አንደኛው ለኤርትራ አንደኛው ለኢትዮጵያ ተዋግተው ሁለቱም እዛ ሞተው ሁለቱም መርዶ እዚህ መጥቶ እናቶቻቸው እየተላቀሱ ያንን ታሪክ ካልጻፍኩኝ በጣም እንግዲህ እስር ቤቱ እያለሁ ነው የጻፍኩት። ሀሳቡ ነበረኝ ማለት በጣም ሁሌ ይከነክነኝ ነበር። በደንብ ደግሞ እንትን ስለው ከዛ በኋላ ምንም የተረፈ ነገር የለም። እነሱ እንደዛ ሆነው ሞተው ብዙ ወጣቶች አልቀው ያተረፍነው ነገር አልነበረም ምንም። ባድመም እዛው ነው የቀረው። የሁለት ግለሰቦች የቃላት ጦርነት ያ ሁላ ሕዝብ ያስጨረሰበት ብዬ የማምነው ጦርነት ነው እና ከዛ አንጻር ነው እሱ የተጻፈው።
እውነት ነው። አባትህም ያረፉት በጦርነት ምክንያት ነው አይደለም?
አዎ፣ የእሱ አስመራ ነው።
እንግዲህ እስካሁን ቢኖር ይመጣል ከሚል ነው እንጂ እኛም መርዶ ነው የደረሰን። እኛ ሕፃን ናት ነበር፣ እኔና ወንድሜ በተለይ ብዙ አናውቀውም። ግን እናቴ እሱ ከፖሊስ ሆስፒታል ተቀይሮ እዛ ፖሊስ ሆስፒታል ይቋቋምና ተቀይሮ እንደ ኃላፊ ምንም ሆኖ ልጅ ነው፣ 36 ዓመት ሆኖ ነው ያረፈው። እንግዲህ አምስታችንንም ወልዶ እኔ በዚህ እድሜ እንግዲህ አንድም የዛን ጊዜ እናቴ 29 ዓመቷ ነበር አምስታችንንም ስትወልድ። አዎ። እና እሱ እዛ ይሄድና ለስራ ጦርነቱ እንደዚህ እንትን ይላል። ያው ገንዘብ የሚያዥ ብዙ ከዛ በኋላ የሚመጡ ወሬዎች አሉ። የተነገራት ለእናቴ በምን አጋጣሚ መሰለሽ? አሁን ስትነግረ ከዛ በኋላም ስትነግረን እኛም እንትን ስንል በቀይ መስቀል ይመጡ ነበር። ኤርፖርት ሁሉም እየሄዱ ይጠብቃሉ፣ ባሎቻቸውን ይጠብቃሉ። ተመላሾች ብዙ አሉ እና እሷም ሁሌ ትሄድ ነበር። በጣም ረዥም ጊዜ ማለት አንድ ወር ያህል በቀን በቀን ኤርፖርት ይመጣል ብላ ትሄድ ነበር እና አይመጣም። ከዛ ከመጡት ውስጥ የእሱ ጓደኞች ከሆኑት ከመጡት ውስጥ አንደኛው በቃ ምናምን ብለው እሑድ ቀን ያረዷታል ማለት ነው። በቃ ሞቶ ነው። ምክንያቱ ግን ብዙ ምክንያት ነው የሚሉት። አንደኛው በጣም ብዙ ጫና ሲበዛ በሆነ መኪና ወደ ሱዳን እንትን እያሉ ይሄድ ነበር። አንደኛው ደግሞ በሚሸሹበት ጊዜ የጦር ባሩድ ያለው ውሃ ጠጥተው ነው የሞቱት፣ የሞተው እንደዛ ነው። አንደኛው ደግሞ የራሳቸው ሰዎች ነው የገደሉት። በጣም ብዙ rumor አለ በገንዘብ የሚያጭ ስለነበረ በስራውና እንደዛ እንደዛ ሆነ። ግን ያው እኛም ተስፋ ቆረጥ ቢኖር ይመጣ ነበር ከሚለው በጣም ልጆቹን የሚወድ አባት ነው እና እሷ ስትነግረን ከስራ ሲመጣ አምስታችንንም እኔን በዚህ ጋር እህቴን በዚህ ጋር አምስታችንንም ይዞ ነው በቃ ወደ ቤት እኛም እንጠብቀዋለን ምናምን እና እንደዚህ አይነት አባት ስለነበረ የመጨረሻ ልጅ ነው እሱ። 9 10 ናቸው የአባቴ ወንድሞች። ሁሉም የሚወደው ሰው ነው። በጣም ቢኖር አይደለም ለእኛ ብሎ ለሌሎች ወንድም ለእነሱ ለፋሚሉ ብሎ የሚመጣ ሰው ነበር። ከዛ አንጻር ሞቷል ብለን የደመደም ነው እና እሱም እዛ ነው እንደዚህ የሆነው እልሻለሁ።
አዎ እንግዲህ እንደምትነግረኝ በልጅነታቸው ነው አባትህም እናትህም እናንተን የወለዷችሁ። ከዛ በኋላ አባትህም እንግዲህ እንዳልከኝ አልተመለሰም እና እንደው እናታችሁ ነች ያሳደገቻችሁ። እስኪ ስለ እናትህ።
እሷ ይኸውልሽ ይሄ እንደዛ ከሆነ በኋላ እንደ አጋጣሚ እሱ ደግሞ ጎበዝ ነው እንዳልኩሽ እዛ የምንኖርበት ቤት አለ። ከዛ ወደ ሳሪስ የፖሊስ ሆስፒታል ማህበር የሚባል አለ። አሁን ያው የግል ቤታችን ማለት እሱ ያቆየልን ትልቅ ቅርስ ነው። እሱ አለና ብዙ እንትኖች ነበሩ። ከምትቸገሪ እንደዚህ በቃ ችግር ነው፣ በጣም ከባድ ነው። ከምትቸገሪ እሱን ሸጠሽ ልጆች አሳድጊ ምናምን የሚባል ነገሮች ነበሩ። ጥርሷን ነክሳ መዘጋጃ ቤት ትሰራ ነበር ምናምን፣ ጥርሷን ነክሳ አሳደገችን። ከዛ ወደዚህኛው ቤት ከ22 ዓመት ከ20 ዓመት ከ21 ዓመት በፊት ነው ወደ ሳሪስ move ያደረግነው። ትንሽ ጥቂት የልጅነት ጊዜ ነው እዛ ያሳለፍነው እና እሱንም ውጡ ተብሎ ነው ቤት ያላቸው ይውጡ ምናምን ስም ዝርዝር ይመጣል። እዛ ያው የካምፕ እንትን ስለ ቤት ያላቸው ይውጡ ተብሎ ነው የወጣ ነው እና ያንን አቆይቶልናል። እሷም ጀግና ናት ልል ነው በዚህ አጋጣሚ ያንን አቆይታ እሷም እዚህ ማድረሷ።
ወሬ ይዘን ቆየንና ምናልባት ደግሞ በግጥም አንድ ግጥም እናቀርብላችሁ።
ምን በምርጫሽ ላንብብልሽ? ኢትዮ ኤርትራ። ዓይን የለው ጥይት ሳይመርጥ ይገድላል፣ ወደ ሰደዱት ወደ ተኮሱት ሞትን ያድላል። ታሪክ ቀንቶብን ፈርዶብን እንጃ፣ ወንድም ወንድሙን ባጭር ጠመንጃ እያጋደመ አገርም ቀረ እንደታመመ። ያድዋውስ ይሁን አገር ለደፈረ አገር ለወረረ የራስስ ጠላት የቱ ነበረ? በንግግር ውስጥ የማይፈታ ለመመካከር የማይሰጥ ፋታ ወራሪ የተባለው በጥይት ተመቶ ጀግና የተባለው በወንድሙ ሞቶ የሁለቱ እናቶች እየተላቀሱ አይዞሽ አይዞሽ እየተባባሉ አብረንም ለመኖር አቃተን ያሉ በአንድ ድንኳን ሞት ተካፈሉ። ይህን ይመስላል እንግዲህ ታሪኩ እንደዚህ ነው። ያው የገጠመን ነገር ከባድ ነበረ። አንድ ማህበረሰብ አንደኛው ለኤርትራ አንደኛው አብሮ ያደገ ሰው almost ወንድማማቾች የሚባል ለኤርትራና ለኢትዮጵያ ሲዋጉ የሞቱ ናቸውና ከዛ አንጻር ነው።
እውነት ነው። ሌላው ደግሞ ግጥሞችህን በ instrument አድርገህ እሱንም እየሰራህ ነው የምትገኘውና በቅርቡ ወደ ዩቲዩብ ላይ ተጭኖ ለአድማጮችም የሚደርስ ይሆናል። እስኪ ስለሱም ንገረኝ።
አዎ ይሄ እንግዲህ ምንድን ነው መሰለኝ ተደራሽነቱን ለማስፋት ነው። እኔ ብዙ ታሪክ ነው ይሄ አሁን የታሪክ መጽሐፍ ነው ለእኔ የምለው። ሲጀመር በግጥም መልክ ይቅረብ እንጂ በግጥም መልክ መቅረቡ እንደውም ለእኔ አክብዶታል፣ አክብዶብኛል።
እንደ ግለ ታሪክ ቢወጣ እና ይሄ ነገር አንባቢው ጋር ደርሶ ቢነበብ ደስ ይለኛል። ግን ካልሆነ ደግሞ ብዙ ሰው የማንበብ ባህላችን ያው እንደምናየው ነው እና እነሱ አማራጩን ስለማንሰጣቸው ነው የማንበቡን እንትን ያልወደዱት ያልፈለጉት ብዬ ስለማምን እንደ ሌላው ዓለም አማዞን ላይ ተጭኖ ምናምን ቤታቸው ድረስ deliver አይደረግም። የግድ መጽሐፍት ቤት ሄደው መግዛቱ እሱም ሌላ cost ነው ምናምን እና ይሄ ስለሆነ በ audio I think ቤታቸው ቁጭ ብሎ ሊሰሙት በሚችል መልኩ ለማምጣት ወስኜ ነው ስቱዲዮ የገባሁትና በጥሩ መልኩ እያለቀ ነው። ከዚህ መጽሐፍ ግማሾቹ ውስጥ አልቀዋልና ወደ 40 ምናምን ግጥም እነሱ የሐምሌዋ ኮከብን ጨምሮ እሱም ረዘም ስለሚል በትረካ መልክ እነሱ እያለቁ ነው። ስማገኘው ጋር ነው ዲታ ስቱዲዮ እየተሰሩ ያሉት። Almost መጠናቀቂያው ላይ ናቸው እና በቅርብ ይወጣል። መጀመሪያ መጽሐፉ ይነበብ ይነበብ፣ እያንዳንዱ ሰው ያንብብ። እውነት ጥሩ መጽሐፍ፣ ጥሩ የግጥም መጽሐፍ ነው።
እውነት ነው። መጽሐፎች ላይ እንግዲህ ስለ ሀገር፣ ስለ ፍቅር፣ መንገድ እና ሰማይ እንዳለ ሁሉ በነዛ መካከል ደግሞ ግለሰቦችን ጠቅሰህ ቅድም እስክንድር ብለክ እንደጠቀስከው ሌሎችም አሉ፣ እነ ብርቱካን ሚደቅሳም አሉ፣ እንግዲህ እናታችን አበበች ጎበናም አሉና እንደው ምናልባት ከእነሱ ውስጥ ግጥሙን የአበበች ጎበናንም የብርቱካን ሚደቅሳንም የእስክንድርን ብለህልናል። እነዚህ ግን አንባቢዎች መጽሐፉን ገዝተው
እንዲያነቡ ጋብዛለሁ።
እንጋብዛለን።
ከድሮዎቹ ያው የአብዲሳ አጋም ጥልቅ የሆነ ታሪክና መሳጭ የሆነ የህይወት ታሪክ አለው አብዲሳ አጋ። አብዲሳ አጋ መጽሐፍ ስነሳሳ እንደኔ ዓለም አቀፋዊ የዓለም አቀፍ hero ነው ማለት ዝም ብሎ ሀገረኛ ሳይሆን እንግዲህ በምርኮ በስደት በሄደበት በጣሊያን ሮም እዛ ቁጭ ብሎ እስር ቤት ውስጥ አይደለም እሱም ብቻ ሌሎቹንም እነ ማርሻል ቲቶን ጨምሮ የዩጎዝላቪያ ንጉስ አድርገው የሾሙት ከዛ በኋላ በአብዲሳ አጋ ነው መነሻው። አብዲሳ አጋ በእስር ቤት በመስኮት ወጣ ምናምን የሚለውን ታሪክ ተራ ታሪኩን ብቻ ነው የምናየውና በትምህርትም በፊት እንትን ያለው ግን በዛ ውስጥ ያለውን ሂደት እሱ ወጣ ከሮም እስር ቤት በመስኮት ወጣ። የተከተሉትን ነው ማሰብ ያለብሽ። እነሱ ደፍረው አልወጡም፣ ተከተሉት ማርሻል ቲቶን ጨምሮ ማለት ነው። ከዛ እንግሊዞች በቃ ና ከኛ ጋር እኛ ጋር ሁን፣ ጀግንነቱን አይተው እኛ ጋር ሁን ምናምን ሲሉት እሱ አሻፈረኝ ብሎ በጣም ቂም ይዟል፣ እልህ አለበት እና እዛው ጣሊያን ሆኖ ጣሊያኖችን አስተባብሮ ሌሎችን ከእስር ቤት አመለጡ አስተባብሮ ጣሊያንን የወጋ ጀግና ነው። ይሄ ዓለም አቀፋዊ ጀግና ነው ለእኔ፣ ዝም ብሎ ተራ ጀግና አይደለም። እንደዛም አድርጎ ደግሞ ሳይያዝ ዩጎዝላቪያ ና ብለውት እዛም ሄዶ እንደ ጀግና ተቀብለውት የኢትዮጵያ ሰንደቅ ዓላማ በክብር ተውለብልቦ ማርሻል ቲቶ የሚጠብቀው ከዛ በኋላ አስቢው ማርሻል ቲቶ በሰው በአብዲሳ ጀግና ሆኖ ሀገሩ ጀግና አድርገውት ንጉስ አድርገውት ሸልመውት ማርሻል የሚል ማዕረግ ሰጥተውት አክብረውት ከዛ ማርሻል ቲቶ እዚህ ይመጣል። በሆነ አጋጣሚ አብዲሳ አጋ እምቢ ብሎ ወደ ሀገሩ መጣ። ሀገሩ ሲመጣ ግን አንጋች ነው ያደረጉት። አንጋች ማለት የቤተ መንግስት ጠባቂ ምናምን ነው። እዚህ እንደዛ አድርገውት ከዛ ማርሻል ቲቶ አብዲሳን ለማየት መጣ። ምን አድርገውት ይሆን ምናምን ይሄን ጀግና ብሎ ሲመጣ ግን እስቲ ያንን ጀግና ጥሩልኝ አብዲሳን ሲል እንደ ነገሩ አልብሰውት ምናምን ይዘውት ይሄዳሉና እኔ እንደጠበቅኩት የሀገር ንጉስ ሆኖ ባላየው እንዴት አንጋች ይሆናል ምናምን ብሎ ከጃንሆይ ጋር በጣም ከባድ እንትን ነው የነበራቸው። እኔ አንድ መጽሐፍ ነው አግኝቼ ያነበብኩት። ከዛ በኋላ ታሪክ አሰባስቤ ነው እና ለዛ ጀግና እንዴት ነው ያልተጻፈው ምናምን በማርሻል ቲቶ ማክሮፎ ጃንሆይን ምናምን ተመልሶ ሄደ። ከዛ በኋላም አልመጣም ብሎ መጥቶም አያውቅም በአብዲሳ አጋ የተነሳ። እና ለዚህ ጀግና እንደ መጽሐፍ እንኳን የለም የተጻፈ። እኔ ፈልጌ አጥቻለሁ። ምናልባት ሊኖር ይችላል፣ እኔ እንጃ። ግን ያገኘሁትም ትርጉም ነው። ትንሽዬ ትርጉም መጽሐፍ ነው ያገኘሁት። ሌላ ሰው ስለሱ ታሪክ የጻፈውን ሌላ ሀገር ተተርጉሞ እዚህ አግኝቼ እሱን አንብቤና ሌላ ታሪኮችን ሰብስቤ ነው የጻፍኩት። እሱንም ጽፌ ያለው እንግዲህ ለብርቱካንም እንዳልኩሽ እንደዛው ነው ኖሬ ያየሁትን የጻፍኩት። ከእንደገና በላይነህ ክንዴም የእሱ ጥንካሬ ያው መቼም በሁሉም መስኩ hero አለ፣ ጀግና አለ። የእሱም የመጣበት መንገድ በቃ የራሱን ቆራጥነት የሚያሳይ ነው። ለእሱም እንደዛና እንዲህ እንዲህ ለግለሰቦች በማነሳሳት ነው።
አዎ እንግዲህ አንተም ያሳለፍኳቸው ብዙ የህይወት መንገዶች ውጣ ውረዶችም አሉና ቅድም እየነገርከኝ ነበር በመጽሐፍ ወደ መጽሐፍ ቀይረኸው እንደ ታሪክህን እዛ ላይ ለማስፈር ጀምረኸዋል እሱን ነገር?
አዎ፣ ምን እኮ ማውረድ ነው በቃ፣ ጭንቅላት ውስጥ ያለ ነው። ከልጅነት እስከ እውቀት እስካለሁበት እድሜ ያለውን ማውረድ ነው። Almost ጀምሬዋለሁ፣ ግን ትንሽ ታሪክንም ልጨምር ብዬ ነው አንድ 2 3 አመት ታሪክ። መቼም ግን ታሪክ ተስፋ የሚያስቆርጥ ነገር ነው። አሁን ያለነው ነገር እንዲህ ነው ስትዩ እንዲህ ነው የማትዩ ነገር ውስጥ ነው አሁን ያለነው እና የምጠላውን ስደት ድጋሚ እንዳያሰድደኝ ፈጣሪን እለምናለሁ። ማለት በቃ በጣም ዛሬ ደህና ናት ስትይ ነገ የሚያማት ሀገር ውስጥ እያለን እንዴት ብዙ ታሪክ ይኖረናል ከዚህ በኋላም። ግን ያው እየጻፍኩት ስለሆነ እንትን አደርጋለሁኝ በቅርቡ።
እንደው የወደፊት እቅድስ ምን ይመስላል? ለምን ስራዎችም ከግጥሙ በተጨማሪ ሌሎች ስራዎችንም ትሰራለህ? ምናልባት ስለ ስራዎችንም ብታጫውተን እና የወደፊት እቅድህስ ምን ይመስላል?
የወደፊት እቅዴ ብዙ መጽሐፎች መጻፍ፣ ከመጽሐፍ አንጻር ማለት ነው። ብዙ የዘፈን ግጥሞች መጻፍ ምናምን ቁጭ ብዬ ሀገሬ ላይ ተረጋግቼ አሁንም እሱ ላይ ነው። በስራው ደግሞ የኔ travel agent ላይ ነው። አንዲ ኢትዮ ታይ Tour and Travel የሚል ቢዝነስ አለኝ ባንኮክ እና Europe ምናምን እና አምስተርዳም ምናምን። እሱንም ጀማምሬ ነው በኮቪዱ እንትን ያልኩትኝ እና እሱንም ማስፋት እፈልጋለሁ። ግን more ወደዚህኛው ሀገሬ ላይ በሰላም በተረጋግቼ ከተቀመጥኩኝ፣ አሁን በምናየው መልኩ ትንሽ ስጋት ስለሚኖረኝ ነው ድጋሚ የማልወደውን ስደት ያልኩሽ። እና እንደዛ ከሆነ ደግሞ በቃ ህይወት ይቀጥላል መቼም እስከ ከዚህ ዓለም እስካለፍን ድረስ፣ እስካለፍኩ ድረስ እኔ የማስባቸውን ነገር ሳልሰራ አላቆምም የሚል እምነት አለኝና እንደዛ አደርጋለሁ። በዚህ መልኩ ነው። በዚህ አጋጣሚ ደግሞ አሁን የግጥም መጽሐፌም worldwide ለማድረግ eBay ላይ already post ተደርጓል። መቅደስ ትባላለች። እዛ የራሷ ቢዝነስ አላት አማዞን እና እንትን ላይ፣ eBay ላይ፣ አትላንታ ጆርጂያ ነው የምትኖረው። እዛ ላይ post ተደርጓል። ማንም ሰው ከውጭ ከሀገር ውስጥ ከሀገር ውጭ ያለ ሰው ቤቱ ድረስ deliver ይደረግለታል ማለት ነው። እና $18 ነው መቼም ትንሽ ከ delivering ኡን ሳይጨምር ማለት ነው። እዚህ ያሉት ደግሞ አከፋፋይ ጋር ማለት እንትን ጋር ብዙ አልደረሰም። ይሄ አዟሪዎች ጋር እነሱ ከጃፋር መጽሐፍት ቤት ነው የሚወስዱት። ግን ማንም ሰው ቢገዛ recommend የማደርገው ጃፋር ጋር፣ ጃፋር ጥሩ discount አለው። አሁን ይሄ 120 ብር ይላል የመጽሐፉ ዋጋ፣ ግን እሱ almost 40% ምናምን discount አለው። እዛ ወስደው አዟሪዎችም ቢሆኑ እዛ ወስደው ማዞር ይችላሉ። አንብበው አስተያየታቸውንም እንግዲህ እጠብቃለሁ።
አዎ፣ እስኪ መጨረሻ ላይ ደግሞ መጽሐፍን በተመለከተ ለተመልካቾቻችን ማለት የምትፈልገው ነገር ካለ?
አዎ፣ መጽሐፌ አሁን እንዳልኩት ነው። ያው ይሄኛውን መጽሐፍ በብዙ challenge ኦች ነው የጻፍኩት እና ይነበባልም፣ ግን ብዙ ተስፋ ይዤ ነው የጻፍኩት። እንደዛም ሆኖ ጥሩ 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 የምላቸው ሰዎች ጸሐፊዎችና ጋዜጠኞች ጥሩ አስተያየት ሰጥተውኛል እና እሱ ለእኔ ትልቅ መነሳሻ ይሆነኛል። ግን ደግሞ ሁሉንም የሚወክልና የሚያማክል ስለሆነ ሁሉም አንብበው አስተያየታቸውን ቢሰጡኝ ደስ ይለኛል።
እንግዲህ ስለነበረን ቆይታ ደግሞ በጣም ነው የማመሰግነው። ጥሩ ጊዜ ነበረን።
እህትዬ እኔም በጣም አመሰግናለሁ እዚህ ድረስ ጋብዘሽ ስለ መጽሐፌ እንዳብራራና ስላለው ስለ ህይወት ገጠመኞቼ እንዳወራ ስላደረግሽኝ በጣም ከልብ አመሰግናለሁ። እዚህ መጽሐፍ ላይ ለተሳተፉት ሁሉንም አመሰግናለሁ።
ተመልካቾቻችን እንግዲህ ይህንን የግጥም መጽሐፍ በአንዱዓለም መኮንን የተጻፈውን የግጥም መድብል እየገዛችሁ ብታነቡት ብዙ ነገርን ታተርፉበታላችሁና እንድትገዙት በዚህ አጋጣሚ ጋብዛችኋለሁ። እንግዲህ እኔ ደግሞ ከገጣሚ አንዱዓለም መኮንን ወይም አንዲ ማክ ጋር የነበረን ቆይታ ይህንን ይመስል ነበረ። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።